መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ page ተከታታዮች በያላችሁበት ያላህ ሰላም፣ እዝነት፣ በረከት፣ ረድኤት አይለያችሁ እያልኩኝ ሀባይብ ኢንሻአላህ ባለፈው የነቢዩላህ አደም አለይሂ ሰላም የህይወት ታሪክ ክፍል አንድን አቅርቤላችሁ ነበረ። ዛሬ ደግሞ ክፍል ሁለትን ይዤ ብቅ ብያለሁኝ። ተከታተሉኝ። አላሁ ሱብሃነሁ ወተዓላ የአደምን ልጆች ሁሉ ሲያሳየው አንዱ ጤነኛ፣ አንዱ እግር የሌለው፣ አንዱ መስማት የተሳነው፣ አንዱ ማየት የማይችል ነበረ። በቃ ይህን ሁሉ ሲመለከት ነቢዩላህ አደም ጌታዬ ሆይ ምነው ሁሉንም እኩል ብትፈጥር ምን አለበት ሲል አላህ ሱብሃነሁ ወተዓላ ጥያቄ ያቀረበለት። አላህ ሱብሃነሁ ወተዓላም አንተ አደም እኔ እንዲመሰገን እፈልጋለሁ ብሎ መለሰለት። ሱብሃነላህ፣ ምስጋና ለዓለማቱ ጌታ። ከዛም አላሁ ሱብሃነሁ ወተዓላ የአደምን ጀርባውን አንድ ጊዜ አብሶ የሰው ልጆችን ሁሉ አወጣ። ከዛም ሰበሰባቸውና ጌታችሁ አይደለሁምን ብሎ ሲጠይቃቸው አዎ ጌታችን ነህ፣ ጌታችንም እንደሆንክ እንመሰክራለን አሉት። ከዛም አላህም እኔ ሰባት ሰማያትንና ሰባት ምድርን መላእክቶችንም አባታችሁን አደምንም እናንተ ላይ ምስክር አድርጌያለሁኝ። የቂያማ ቀን ስጠይቃችሁ አላወቅንም ነበር ብላችሁ እንዳትክዱ፣ አሁንም እወቁ ከኔ ሌላ አምላክ የሌለ፣ ከኔ ሌላም ጌታ የለም። በእኔም ምንንም ይሁን ምንንም እንዳታጋሩ። እኔ ወደ እናንተ መላእክተኞችን፣ ነቢያቶችን ቃል ኪዳኔንና ዛቻዬን የሚነግሯችሁ ሲሆኑ እልክላችኋለሁ፣ መጽሐፎችንም አውርድላችኋለሁ አላቸው አላሁ ሱብሃነሁ ወተዓላ። የአደም ዝርያዎች ካንተ ሌላ ጌታ እንደሌለ እንመሰክራለን፣ ካንተ ሌላ አምላክ እንደሌለም እንመሰክራለን ብለው ቃል ገቡ። አሁን ደግሞ እስኪ ወደ ኢብሊስ ልውሰዳችሁ። ቅድም ከመላእክቶች ሁሉ ቀድሞ ለአደም ሱጁድ ያደረገው እስራፌል ነው ብያችሁ እኮ ነበረ። አሁን ደግሞ እስራፌልን ተከትለው የሰገዱት መላእክቶች ነበሩ። ግን አቶ ኢብሊስ ሁሉም ሱጁድ ሲያደርጉ እሷ ዘና ብላ ቆማለች። አላህም ኢብሊስ ሆይ በሁለት እጆች በኃይሌ ለፈጠርኩት ከመስገድ ምን ከለከለህ? ምን ሳገደህ? ወይስ ከድሮውም አንተ ፊቱኑ ከትዕቢተኞቹ ነበርክ ብሎ ሲለው ኢብሊስም አለ እኔ ከእርሱ በላጭ ነኝ፣ ከእሳት ፈጠርከኝ፣ አደምን ደግሞ ከጭቃ። ስለዚህ ከጭቃ ለፈጠርከው እኔ ለምን ሰግዳለሁ አለ። አላህም ከጀነት ውጣ፣ አንተ የተባረርክ ነህ፣ እርግማኔንም እስከ ፍርዱ ቀን ድረስ በአንተ ላይ ይሁን አለውና ከጀነት አባረረው። ኢብሊስም ጌታዬ ሆይ እስከሚቀሰቀሱበት ወይም የቂያማ ቀን ድረስ አቆየኝ አለው። አላህም ጥያቄውን ተቀበለ። እስከ ቂያማ ቀን ድረስ ኢብሊስን ሊያቆየው ቃል ገባለት። ከዛም ኢብሊስ በአሸናፊነትህ ይሁንብኝ፣ የአደምን ልጆች ከእርሱ ምርጥ የሆኑት ባሮች ብቻ ሲቀሩ በመላ አሳስታቸዋለሁ ሲል ዛቻውን ተናዘዘ። አላህም አንተ እና ከአደም ልጆች የተከተሉህን ሁሉ ጀሃነም እሞላቸዋለሁ ቃል እገባልሃለሁ አለው። ሱብሃነላህ። አላሁ ሱብሃነሁ ወተዓላ ከጀሃነም እሳት ከተሳሳቱት ሳይሆን ቀጥተኛውን መንገድ ይዘው ከሚኖሩት አላህ ያድርገን። ለውመል ቂያማ ከጀነት እንጂ ከጀሃነም እሳት አላህ ይጠብቀን። ከዛም አላህ ኢብሊስን ከጀነት አስወጥቶ አደምን ጀነት አስቀመጠው። አደምም የማያውቀውን ቦታ ላይ አንድ አጫዋት በሌለበት ቁጭ ብሎ የድብርት ስሜት ተሰማው። ከዛም ጋደም ባለበት ድንገት እንቅልፍ ሸለብ አደረገው። ልክ ከእንቅልፉ ሲነቃ ራስጌው ላይ አንዲት ሴት ተመለከተ። ከዓይኖቿ ፍቅርን፣ እዝነትን ይነበብባት ነበረ። አደምም ከመተኛቴ በፊት እዚህ አልነበርሽም? ሐዋም አዎ። አደምም በተኛሁበት ነው የመጣሽው ማለት ነዋ አላት። ሐዋም አዎ። አደምም ከየት ነው የመጣሽው? ሐዋ ከአንተ ውስጥ ነው የተፈጠርኩት አለችው። አንተ በተኛህበት ነው አላሁ ሱብሓነሁ ወተዓላ ከአንተ የፈጠረኝ ብላ መለሰችለት። አደምም ለምንድን ነው አላህ የፈጠረሽ አላት። ሐዋም አንተ እኔ ላይ ልትረካ ብላ መለሰችለት። አደምም አላህን አመሰገነና ብቸኝነቴ እየተሰማኝ ነበር አለ። ሱብሃነላህ። ከዛም መላእክት መጡና ስሟ ማን ነው አሉት። አደምም ሐዋ አለ። መላእክትም ለምንድን ነው ሐዋ ተብላ የተሰየመችው ብለው ሲጠይቁት አደምም እሷ ከእኔ ነው የተፈጠረችው፣ እኔ ደግሞ ሕያው ነኝ፣ ለዛ ነው ሐዋ ያልኳት ብሎ መለሰላቸው። ኢንሻአላህ በአላሁ ሱብሓነሁ ወተዓላ ፍቃድ ክፍል 3ን ይዤ ብቅ እላለሁ ማለት ነው። በዚህ ላይ የማሳስባችሁ ውድ እህቶቼ ሁላችንም ባየነው በሰማነው የምንጠቀም አላህ ያድርገን። እኔ ከእናንተ የተሻለ እውቀት ወይም ደግሞ አውቄ ነው ብዬ አይደለም፣ ግን እሳ ካነበብኩት ለእህቶቼ ለወንድሞቼ ብዬ በቻልኩት መጠን ያለኝን በአቅሜ እያስተላለፍኩ እገኛለሁ። ያው እንግዲህ እስካሁን ድረስ ሀያቱ ሶሃባዎችን የሶሃባዎችን ታሪክ የነብዩ ሰለላሁ ዐለይሂ ወሰለም አጠር አጠር ያሉ ታሪኮችን እያቀረብኩላችሁ እገኛለሁ። ስለዚህ ሁላችሁም የእውቀት ትንሽ የለውም። ሁላችንም ካነበብ ከተማር ካዳመጥን እንኳን ለራሳችን አንድ ሰው መቀየር ቀላል ነገር አይደለም። ስለዚህ ሁላችንም ለዲናችን እንትጋላለሁኝ፣ እንማር፣ እናዳመጥ። የሰው ልጅ ሁላችንም ስንፈጠር ሀሊቃችንን ራቁታችንን የተፈጠር ነው። ግን ሁሉም እየተማረ ነው እዚህ የሚደርሰው እና ስለዚህ ሀቢበቶች፣ ውድ እህቶች፣ ወንድሞች በቻልነው መጠን እናዳምጥ፣ እንማር፣ ያላወቅነውን እንጠይቅ፣ ያወቅነውን ደግሞ ላላወቁት እህት ወንድሞቻችን እናስተላልፍ። አንተ ራስህ አንብበኸው ራስህ ጋር ከሚቆይ አንዷን እህቴን ወይም አንዱ ወንድሜን ይቀይርልኛል ብለህ ካሰብክ አስተላልፈው። ከቻልክ እንደዚህ እያነበብክ፣ ካልቻልክ ደግሞ ጽሁፍ እንዳለ share አድርገው። ብዙ እህት ወንድሞች የሚፈልጉት ይኖራሉና ማለት ነው። እና ስለዚህ ውድ እህቶቼ የእውቀት ትንሽ የለውም። እውቀታችንን እንፈትሽ፣ ራሳችንን እንገምግም። ዝም ብለን ቁጭ ስንል ለየውመል ቂያማ ምንም ሳንሰራባት እድሜያችንን ምንም ነገር ሳንጠቀምበት ጊዜያችንን ዝም ብለን በብላሽ አበላሽተን ለየውመል ቂያማ ጀሀነም እሳት ከሚገቡት ሳይሆን ጀነት ከገቡት ባሮቹ አላህ እንዳደርገን የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን እንሂድ እላለሁኝ። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት በረከት አይለያችሁ እያልኩኝ እዚሁ ላይ አቆማለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።